ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ ቤተሰቦቻችን በየሳምንቱ ወደ እናንተ የምናቀርባቸውን መረጃዎችን ይዘን ዛሬም ተገኝተናል። በዩቲዩብ፣ በቲክቶክ እና በፌስቡክ እንደዚሁም ደግሞ በጂኤምኤም ቴሌቪዥን በኩል የምታገኙን ወገኖቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እጅግ በጣም ደህና ነን። አምላካችሁ እግዚአብሔር የሚሰጣችሁን ምድር ትወርሱ ዘንድ ዮርዳኖስን ትሻገራላችሁ፣ ትወርሷታላችሁም፣ ትቀመጡባታላችሁም። እኔም ዛሬ በፊታችሁ ማኖራትን ሥርዓትና ፍርድ ሁሉ ታደርጉ ዘንድ ጠብቁ ይላል በኦሪት ዘዳግም ምዕራፍ 11 ከቁጥር 31 እስከ 32 ላይ በተደጋጋሚ የተጻፈ ሐሳብ አለ። የምትገቡባት አገር፣ ዮርዳኖስን ተሻግራችሁ የምትወርሷት አገር የሚል እንደዚህ አይነት በርካታ ቦታ ተጠቅሷል። ለ40 ዓመታት ይኸው ሲነገራቸው ሲናፍቁ ምን ትመስል ይሆን እያሉ የኖሩ ናቸው። ሙሴ ከግብፅ ያወጣቸው የእግዚአብሔር ሕዝቦች ሲጓዙ ሲሄዱ በተስፋ ነበር። ሙሴ ራሱ ለማየት እየናፈቀ እግዚአብሔርን ጠይቆ ከሩቅ ታያለህ ብሎ ተራራ ላይ አስወጥቶ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እይ በቃ አለው። ግን አልገባበትም። ስለዚህ በምትወርሷት ምድር በሕይወት ለመኖር እንድትችሉ እንዲህና እንደዚያ አድርጉ ይላቸዋል። የምድረ በዳ ኑሯቸውና ጉዟቸው በተስፋ የተሞላ ናፍቆተኛ ያስደረገ ረጅም ጎዳና ነበር። ተስፋው ነፍሳቸውን ጠርቅሞ ይዞታል። ስለዚህ ድንኳን በሆነው ምድራዊ መኖሪያቸው አይቆጩም። የምንገባበት አገር አለን በማለት ተነሱ ሲባሉ አያንገራግሩም። ብድግ ብለው መሄድ። ጉዞውን የሚጓዙት የምትገባበት አገር አለ፣ ማርና ወተት የምታፈስ ነች ስለተባሉ ምን አይነት ትሆን እያሉ ነበር የሚሄዱት። በተጓዙ ቁጥር እየተንጠራሩ ልንደርስ ሲሆን እየተባባሉም ይመስላል እያንዳንዷ ቀናቸው የተያዘችው። እኛም እየናፈቅናት የምንደርስባት ልዩ ሰማያዊ አገር አለችን ነው። በየሳምንቱ በየጊዜው ጩኸታችን የምፅዓቱ አዋጅ ነጋሪ አገልግሎት የተሰጠን መክሊታችን የምንጮኸው ታላቁ የምንነፋው መለከታችን ይሄው ነው። ዛሬም የምትገባበት አገር የምትወርሰው ርስት አለ እያለ ጌታ ያስጉዘናል። ድንኳን ንቀል ትከል አሰልቺ ቢመስልም የማይነቃነቅ ተስፋችንን ስናስብ ደስታችንን የሚነጥቀን አይኖርም። የምድራችን የዓለማችን ሁኔታ ከቀን ወደ ቀን ጥያቄ ፈጣሪ ቢሆንም መንፈሳችንን ያከበደው ነገር አለ። ጌታችን ኢየሱስ ክርስቶስ የገባልን እጅግ በጣም ደስ የሚያሰኝ ክቡር ተስፋ አገር አለን። አገራችንን በሰማይ ነው። የምድሩስ እሱማ እግረ መንገድ ነው እንጂ ምንስ ዋስትና ሊኖረው? ይኸው እያየነው ነው። የምድረ በዳው የእንግድነት ኑሮ ያበቃል ወገኖች። የምትገባበት ሀገር እንደተባሉት እሷን እያሰብን ንጥቀታችንን እያሰብን እያሰላሰልን እንጓዛለን። የሚከተለን ደመና መመሪያችን የሆነው ቃሉ ለዚያኛው አገር መያዣ ሆኖ ቀጥል ቀጥል አታቁም፣ አምልከው፣ በጌታ ደስ ይበልህ እያሰኘ ያስኬደናል እንጂ ምድረ በዳ ላይ ድንኳን ተጨምሮ ምኑ ያስደስታል? የእኛ ግን ሰማያዊ ነው። በጸጋው የታገዘ የጽዮን ተጓዦች የምንገባበት ሀገር ጋር ደርሰናል። ትንሽ ይቀረናል፣ ግን እንገባለን። የምንጠብቃት ሰማያዊቱ ሀገራችን ጌታ ኢየሱስ ሰርቶ ያጠናቀቃት ነች። ተስፋ የገባልንም በእርግጥ እንደሚያደርገው እናምነዋለን። በቅርቡ በንጥቀት መልክ እንገባለን። በዚህ ቃል ተጽናኑ ተብለናል። እንጽናናለን። መንገደኞች ነን። ልባችን አይወርድም። ልባችንን በመንገዳችን ላይ እናደርጋለን። እንግዲህ ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። ሰሞኑን ለአሜሪካ እጅግ አሳዛኝ ወቅት እንደሆነ ይታወቃል። በሎስ አንጀለስ የነደደው እሳት ካመጣው መጠነ ሰፊ ውድመት የተነሳ የሁላችንም ልብ አዝነዋል። ትናንትና የተረፋቸው እጅግ ቅንጡ ኑሮ ይኖሩ የነበሩ ከ48 ሰዓታት በኋላ ምግብ የተሰፈረላቸው ልብስ የታደላቸው ሆነው ሲታይ ልብ ነኪ ነው። የምድር ዋስትና ቢስነቷን በደንብ አድርጎ ያሳየም ነው። ነበልባል እሳቱ አሁንም ድንበሩን ማስፋፋቱን ተያይዞታል። የቀራችሁትም ውጡ እየተባሉ ነው። ወደ ሌሎች አጎራባች መዝናኛ ከተሞችም እየነደደ ይገሰግሳል የሚልም ፍራቻው በሰፊው የተሰማ ነው። ሰሞኑን በካሊፎርኒያ ግዛት በተለይም ደግሞ በዓለማችን ቁጥር አንድ የመዝናኛና የፊልም ማምረቻ ወደሆነችው በሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በጥቂት ቀናት ከተማዋን አውድመዋል።
ይህችን ውድና ቅንጡ የሆነችን ከተማ ከዓለም ዙሪያ በሀብታቸው የናጠጡ ሀብታሞች ለመዝናኛነት ይመርጧታል፣ ሁሉም አማራጮች ስላሉ። ይሁን እንጂ ይህች ከተማ በተነሳባት አውዳሚ የሰደድ እሳት ሳቢያ ለውድመት ደርሳለች። ይህ የሰደድ እሳት ከ27,000 በላይ ሄክታር ማለትም የ37 ስቴዲየም ስፋት ያለውን ደን፣ በ10 ሺዎች የሚቆጠሩ በዓለማችን ውድና ቅንጡ መኖሪያ ቤቶችን፣ በሺዎች የሚቆጠሩ መሠረተ ልማቶችን፣ ትምህርት ቤቶችን፣ ሆስፒታሎችን፣ የመብራትና ውሃ አገልግሎትን ጨምሮ በማውደም በአጽሙ አስቀርቶታል። አሁንም ቀሪ ክፍለ ከተሞችን ለመብላት ከበፊቱ በከፋ ደረጃ ሊያወድም ተንደርድረዋል። ባለፉት ቀናት ቃጠሎን ያባባሰው አውሎ ነፋስ በሰዓት ከ40 ኪሎ ሜትር በላይ ይከንፍ የነበረው ለዘብ ብሎ የነበረ ሲሆን፣ በአሁኑ ሰዓት የሚገርመው ደግሞ ይህ ሰደድ እሳት በ January ወር መቀስቀሱ፣ እንደዚሁም በአጋጣሚ ይሁን በሌላ በዚህ በ January ሎስ አንጀለስ ከዚህ ቀደም ማለትም በፈረንጆቹ በ1994 በሬክተር ስኬል 6.9 ያስቆጠረ የመሬት መንቀጥቀጥ ተቀስቅሶ ከ87,000 በላይ መኖሪያ ቤቶችና ተቋማት ወድመው እንደነበረና ከ70 በላይ ሰዎች መሞታቸውን መረጃዎች ያሳያሉ። ይሁን እንጂ ለሰዶማውያን ከአሜሪካ ግዛቶች የመጀመሪያ ሆና ያጸደቀችው ይህች ግዛት በቅርቡ እንኳን 7.0 በሬክተር ስኬል ያስቆጠረ የመሬት መንቀጥቀጥ ማስተናገዷ ይታወሳል። አንዳንድ የሥነ ፍጽም ተንታኞች እንደሚሉት ከሆነ የዮሐንስ ራእይ ምዕራፍ 18 ትንቢት ፍጻሜ አገኘ በማለትም ሀሳባቸውን እያንጸባረቁ ይገኛሉ። አዎን፣ በዚህም ተባለ በዚያ ምክንያታቸው ደግሞ በባቢሎን የተመሰለችው የኃጢአትና የርኩሰት ከተማ በምታመርታቸው ፊልሞች የዓለምን ትውልድ የበላና ያበላሸ አመፅ የሚመረትባት በመሆኗ የኃጢአቷ ጽዋ ሞልቶ በመፍሰሱ ቃል በቃል በአንድ ቀን በእሳት እንደምትበላ ራእይ 18ን ዋቢ በማድረግ ትንቢቱ ተፈጽሟል ይላሉ። በሌላ መረጃም አንዳንድ የግዛቲቱ ነዋሪዎች እግዚአብሔርን ከከተማችን ውጣ በማለት ሰላማዊ ሰልፍ በሚመስል ያደረጉትን ዋቢ በማድረግና በመዝናኛነት መልኩ በእግዚአብሔር ላይ በማላገጥና በመሳደብ በዚች ከተማ ወፍራም ገቢ ስለሚያስገባም ይህ ሁሉ ተደማምሮ ውጤቱ ይህ ሆነ በማለት አሳስበዋል። መዝሙረ ዳዊት ምዕራፍ 52 ቁጥር 7 ላይ እግዚአብሔርን መጠጊያ ያላደረገ ነገር ግን በሀብቱ ብዛት የተመካ በክፋቱም የበረታ ያ ሰው እነሆ ይላል። መዝራት ቀላል ስለሆነና የአይቀሬው የአጨዳ ሰዓት ሲመጣ ወገቤን ባይ ተላላው የሰው ልጅ እግዚአብሔር ለቀለለበት የሰው ልጅ አባት የሚወደውን ስለሚቀጣ የመጣ ቁንጥጫ እንጂ ቁጣው መች ተገለጠና መቼስ ተጀመረና። ይሄ ግን በንብረታችሁ ይለፍ እናንተ ትረፉ፣ ቢያንስ የዘላለም ሕይወታችሁን አትርፉ የሚል ይመስላል። ይህ ሁሉ እሳት ከተማዋን ሲያወድም በጣት የሚቆጠሩ ሰዎች ሰለባ የሆኑበት ይህም እየታየ ያለበት ወቅት ሆኗል። በርካቶች በአደባባይ እጃቸውን ዘርግተው ንስሐ በመግባት ወደ እግዚአብሔር መንግሥት እየፈለሱ ይገኛሉና ዋናው አስደሳች ነገርም ይሄ እየሆነ ይገኛል። በእርግጥም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? አሁንም ለቀሪዎቹ የምሕረት ድምፁን ሰምተው እንዲመለሱ፣ ንስሐ እንዲገቡ፣ ለዘላለም እንዳይጠፉ የእኛም ድርሻ በዚህ በአስጨናቂ ጊዜ እንኳን ባገኙት ዕድል ወደ ልባቸው ተመልሰው ንስሐ እንዲገቡ ሁላችንም እንጸልይላቸው መልእክታችን ነው። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት ተከታታዮቻችን፣ ይህ የዘመን ፍጻሜ የመጨረሻውን እንግዲህ የወንጌልን እውነት የምናውጅበት የመጨረሻ ዕድል ነውና ከጥቂት ዓመታት በኋላ ይህ ምዕራፍ የሚያበቃበት ጊዜ ተቃርቧል። ወገኖች ተግተን መከሩን እንሰብስብ በማለት ወደሚቀጥለው መረጃ ደግሞ እንሻገራለን። የመካከለኛው ምስራቅ ቀውስ ተባብሶ መቀጠሉን እናወጋችኋለን። አዲሱ ተመራጭ የአሜሪካ ፕሬዝዳንት ስልጣናቸውን በይፋ ሊጨብጡ ቀናት በተቃረቡ ጊዜ በዓለማችን ላይ ሰው ሰራሽና ተፈጥሯዊ አደጋዎች በከፍተኛ መጠን ተባብሰዋል። በመካከለኛው ምስራቅ በተለይም ደግሞ በእስራኤልና በኢራን እንደዚሁም በሐማስ መካከል የቃላት ጦርነቱም ተጋግለዋል። በቀጣይ የሚጠበቀው ሁለንተናዊ ጦርነት እንዳይፋፋምም ተፈርቷል። በተለይም ደግሞ በኢራንና በሩሲያ መካከል ሁለንተናዊ ስምምነት ለመፈራረም ጫፍ ላይ መድረሳቸው ያንን ቀጠና ሲኦል እንዳያደርገው ስጋቱ አይሏል። ይህ በእንዲህ እንዳለ የየመኑ ሀዊቲ የአማጽያን ቡድን በቀይ ባህር አካባቢ የነበረውን የአሜሪካንን ባህር ኃይል መርከብን አጥቅቷል። በዚህ ሳቢያም አሜሪካ ባጸፌታው የመንን በአየር እየቀጠቀጠች ትገኛለች። ወገኖች፣ እንግዲህ ይህንን ሁሉ ስናይ ዘመኑን የማትመረምሩ ስለምንድን ነው የሚለው የጌታችን የኢየሱስ ክርስቶስ ጥያቄ እንደ ትልቅ ደወል ሆኖ ይጮኻልና ልንነቃ ግድ ይላል። በዚህ ጊዜ ቤተ ክርስቲያን የምትደናገጥ ሳትሆን ትልቅ የወንጌል በር ስለሚሆንላት ነቅታ ማንቃት ይሆንላት። የምትከታተሉት የምጽአቱ አዋጅ ነጋሪ አገልግሎት ዜናችንን ነው። ወደ ሌላው መረጃችን ስናልፍ ደግሞ በሌላ የዓለማችን ቀውስ በባልካን ምድር ለዓመታት የተቀሰቀሰው ጦርነት መልኩን ቀይሮ በሌላ ስልት ብቅ ብለዋል። ይኸውም ሩሲያ እስካሁን በተጠንቀቅ የነበረው መደበኛውን ጦሯን በሩሲያና በፊንላንድ ድንበር አስጠግታለች። ይህም የሆነበት ምክንያት ይላሉ ተንታኞች በአሜሪካ አዲስ የኃይል አሰላለፍ በመከሰቱ ነው ይላሉ። አክለውም አዲስ የተመረጡት የአሜሪካ ፕሬዝዳንት ሚስተር ዶናልድ ትራምፕ አዲስ መመሪያ ለመተግበር የአቋም ለውጥ ማድረጋቸውን ለጋዜጠኞች በሰጡት መግለጫ ላይ የካናዳ ምድር የአሜሪካ 51ኛዋ ግዛት አድርገው እንደሚጠቀልሉና በተጨማሪም የፓናማ ቦይ ተብሎ የሚጠራውን ወደብ እንዲሁም የሜክሲኮ ባህረ ሰላጤን ለመጠቅለል እቅዳቸውን ይፋ ባደረጉበት ወቅት ነው ይህ የተከሰተው። የፓናማ ቦይ የሚተዳደረው በቻይና መሆኑ ለአሜሪካ እንቅልፍ የነሳት ይመስላል። በሌላ አቅጣጫ ደግሞ ቻይና በተለይም ደግሞ ግዛቴ ናት የምትላትን ታይዋንን ለመጠቅለል ምቹ መደላድል ሳይፈጥርላት እንዳልቀረ ነው ተንታኞች የሚጠቅሱት። እስከ ዛሬም በአሜሪካ ተጽዕኖ ምክንያት እንዳልተሳካለት ይታወቃል። ዓለማችን ጂኦፖለቲካ የቼዝ ጨዋታን የሚመስል ቁማር ውስጥ ልትዘፈቅ ትችላለችም ይላሉ። ይህ ታዲያ ለሐሳዊው ክርስቶስ ብቅ ማለት ምክንያት ሳይሆን አይቀርም እየተባለ ይገኛል። ካፍታ ቆይታ በኋላ እንገናኛለን።
በቃ እኔ ምን እላለሁ ወንድሞች እናቶቼ፣ እግዚአብሔር ያፈረስናቸውን መሰዊያዎቻችንን ያድስልን። በየቤቱ የፈረሱ መሰዊያዎች አሉ። በኤልያስ ሕይወት ውስጥ እግዚአብሔር ተአምራቱን የጀመረው የእግዚአብሔርን መሰዊያ ሲያድስ ነው። መሰዊያውን አደሰው፣ የእግዚአብሔር እሳት ወረደ። መሰዊያዎቻችሁን አድሱ ወንድሞች እናቶች። የማለዳ መሰዊያዎቻችን ፈርሰዋል። የቀን መሰዊያዎቻችን ፈርሰዋል። የምሽት መሰዊያዎቻችን ፈርሰዋል። ከእግዚአብሔር ጋር መነጋገር ቀርቷል። የአደባባይ ሰዎች ሆነናል። የአደባባይ ጸሎት አለ። የአደባባይ ጸሎት አለ። የሞቅታ ጸሎት አለ። የኮንፈረንስ ጸሎት አለ። አንድ ላይ ሆኖ የመጮህ ጸሎት አለ። የግል መሰዊያዎቻችን የሚታደሱበት ዓመት ቢያደርግልን እግዚአብሔር። የግል commitment፣ የግል ንባብ፣ የግል ጸሎት፣ የግል ጾም፣ ሳይታወጅ መጾም፣ ሳይታወጅ መጾም፣ ሳይታወጅ መጸለይ፣ የአደባባይ ሳይሆን የጓዳ እሷን ይመልስልን እግዚአብሔር። በጓዳ ውስጥ ነው እግዚአብሔር የሚሰራው። እሷን ሲመቸን ሳይመቸን ሳይሆን እሷን በማለዳ ፊትህን ሳላይ አልውልም የምትለዋን እሷን፣ ምሽት ላይ ሳላገኝህ አላድርም የምትለዋን እሷን፣ ቀን ላይ ከእግዚአብሔር ጋር የምትነጋገረዋን እሷን፣ በግል committed የምንሆን እሷን ይመልስልን እግዚአብሔር። ያቺ ትጋት የጸሎት በጣም እኔ ከጠዋት ማስጠናው ነበር። እኔ ኮቪድ ጊዜ የተዘጋ ሰሞን ብዙ ነገር ተምረን እንወጣለን ብዬ አስቤ ነበር፣ እኔን ጨምሮ። ግን almost ካቆምንበት ነው የቀጠልነው ብለን ምንም እንዳልተፈጠረ ከመጀመሪያው ነው የጀመርነው። እንዴት በምን ይናገረን እግዚአብሔር? አሁን በምን ይናገረን? እሁድ እሁድ እንደ ጉባኤ ተሰብስበን ላናመልክ እንችላለን አለ እግዚአብሔር። ማለት ሆነ እኮ አለ እግዚአብሔር። ምላችሁ ሆነ። ሾልኮ አልሆነ መቼም ከእጁ ሾልኮ አምልጦት ዊ ዊ ዊ ዊ church ተዘጋች እንዴ አላለ። በቃ በተነን ማለት በቤት ቁጭ በል አለ። ሸለቆ ውስጥ ከተተን። ምን ማለት ነው? እነኚህ luxury ዎቻችንን ላይኖሩ ይችላል እያለን እኮ ነው እግዚአብሔር። አንድ ቀን ተዘጋጅታችኋል ወይ ለዚህ? እነኚህ የመሰሉ መነቃቃቶቻችን ሳይኖሩ እንደነቃችሁ ትኖራላችሁ ወይ? የመነቃቂያ ኮንፈረንስ ሳይኖር በጓዳ ውስጥ ነቅተህ ትኖራለህ ወይ? የጓዳ ሰው ያርጋችሁ እግዚአብሔር። የጓዳ ትጋት በየቤቶቻችን የጓዳ ትጋት። እኔ በጣም ብዙ ጊዜ ወንድሞቼ አስቤዋለሁ። የጋራ መነቃቃቶቻችን ከቤት ካልጀመሩ ዋጋ የላቸው።
ከቤት ያልጀመረ መነቃቃት ዋጋ የለውም። ቤታችን ተነክተን ስንመጣ ነው እሳቱ የሚለኮሰው። ችቦ ሆነን ስንመጣ ነው ደመራ የምንሆነው። ቤታችን ችቦ ስንሆን፣ ስንለኮስ፣ የተለኮሰ ሰው ሲመጣ፣ የተለኮሰ ሰው መጥቶ ሲዘምር፣ የተለኮሰ ሰው ሲሰብክ፣ የተለኮሰ ሰው ሲያገለግል፣ የተለኮሰ ሰው አንድ ላይ ሲመጣ ያን ጊዜ ደመራ ይሆናል፣ መቀጣጠል ይሆናል፣ ታድሶ ይሆናል፣ revival ይሆናል። በየጓዳችን ስንነካ ነው ወንድሞች እናቶቼ። ሳትነኩ አትምጡ፣ ሳትነኩ አታገልግሉ፣ ሳትነኩ አትመላለሱ። በየጓዳችን እግዚአብሔር የሚያገኘን ሰዎች ያርገን እግዚአብሔር። በየጓዳው በየጓዳው ጉባኤም እኮ ይቀላል ወንድሞች እናቶቼ፣ እግዚአብሔር የሚሰራበት ጉባኤ ይሆናል። በግል ተለኩሰን ስንመጣ፣ በየጓዳችን ተግተን ስንመጣ፣ እግዚአብሔር አግኝቶን ስንመጣ፣ ፊታችን ተነክቶ ሲመጣ፣ ፊታችን አብርቶ ሲመጣ፣ ስንገናኝ የእግዚአብሔር ታምራትን እናያለን። ወገኖች ሰሞንኛ አትሁኑ። የኮንፈረንስ ብቻ አትሁኑ። የስብሰባ ብቻ አንሁን። የታይታ ብቻ አንሁን። ደጁን የምናንኳኳ፣ የግል መሰዊያዎቻችንን የምናድስ እግዚአብሔር ያርገን።
የሰማነው መልእክት በዶክተር ማሙሻ ፈንታ የቀረበ ነበር። መሰዊያችንን ከማደሱ አኳያ በየጓዳችን እግዚአብሔር ያገኘን ዘንድ ስለሚገባው እውነታ ነበር መንፈስ ቅዱስ ድምፁን ያሰማን። እስኪ ደግሞ ከአይሲ ምስጋና መዘምራን ይመለሳል በሚለው ዝማሬ ቆይታ አድርገን እንገናኛለን።
ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ በክብር ከመላእክቱ ጋር ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ በክብር ከመላእክቱ ጋር ኢየሱስ ይመለሳል። ማንም በማያውቀው ሰዓት መለከቱ ሲነፋ ኢየሱስም ሲገለጥ ሊወስደን የኛ ተስፋ በደሙ የታጠቡ ቅዱሳን ሲነጠቁ ዋይታ ለቅሶ ይሆናል ኢየሱስን መናቁ። ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ በክብር ከመላእክቱ ጋር ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ በክብር ከመላእክቱ ጋር ኢየሱስ ይመለሳል። ለሚሞተው ይህ አካል ተለውጦ በክብር የማይሞት ማንነትን ያለብሰዋል እግዚአብሔር። ከዚያም በኋላ ጭንቀት ሐዘንም ሁሉ ጠፍቶ በደስታ እንዘላለን ሰላም ልባችን ሞልቶ። ኢየሱስ ይመለሳል፣ ኢየሱስ ይመለሳል፣ በክብር
አሜን። ኢየሱስ ክርስቶስ በእርግጥ ይመለሳል። ከመሄዳችን ከመነጠቃችን በፊት ግን ለሰው ዘር ሁሉ ሲል ከቅድስት ድንግል ማርያም የተወለደውን፣ በመስቀል ላይ በፈቃዱ የሞተውን፣ የተቀበረውን፣ በሦስተኛውም ቀን ሞትን ድል አድርጎ የተነሳውን፣ ወደ አባቱ ያረገውን፣ ሙሽራውን ቤተ ክርስቲያንን በንጥቀት የሚወስዳትን፣ ከዚያም በታላቅ ግርማ ሞገስ ለፍርድ የሚመጣውን ይህንን ድንቅ የምሥራች ሁላችንም ማወጅ ይሆንልን።
ለመቋጫነት ወደ ያዝነው ወደ ተፈጥሮ አደጋ መረጃችን ስናልፍ ደግሞ በአሜሪካ ከተከሰተው የሰደድ እሳት በተጨማሪ በሌላ አቅጣጫ የበረዶ ማዕበልና አውሎ ነፋስም ለአሜሪካ ፈተና እየሆኑ ይገኛሉ። በተጨማሪም በጃፓን በሬክተር ስኬል 6.9 ያስቆጠረ የመሬት መንቀጥቀጥ ተከስቷል። ምን ያክል ጉዳት እንዳደረሰ አልታወቀም። በዚህም ሳቢያ 2008 በፈረንጆቹ ከደረሰው ሱናሚ በላይ ሊቀሰቀስ ይችላል ተብሎ ተሰግቷል። እንግዲህ ዓለማችን ይህንን መስላ ከርማለች። ይልቁንም ከወደ አሜሪካ ማጥፊያ ስላልተገኘለት እሳት ስንመለከት ሁሉም አላፊ ጠፊ መሆኑን በደንብ ያሳየ ነው ማለት ይቻላል። ድንገት በሰላም ከተኙበት አልጋና ከተቀመጡበት ወንበር እንደዚሁም ደግሞ ካሉበት ቦታ ከተሰማሩበት ስራ ላይ በፍጥነት ውጡ ተብለው የለበሷትን ልብስና በእጃቸው ከያዟት ስልካቸው በስተቀር ምንም ሳይዙ ውልቅ እንዳሉት ቢጤ ነው በቅርቡ የሚከሰተው የንጥቀታችን ስዕሉ። ወደ ሰማይ መወሰድ እንደውም ከዚህ ይልቅ ፈጣን ነው። እናንተስ ምን ያክል ተዘጋጅታችኋል? በሚል ጥያቄም ነፍሳችንን መሞገቱም አይቀሬ ነው። ድንገት ሳይታሰብ መነጠቅ አለ። ስለዚህ ሲተጉ የሚያገኛቸው ብፁዓን ናቸው። የሰማዩ እርሻ ላይ የተጠመዱ ብፁዓን ናቸው። በድንገቴ ጥሪ ላይ ምንም አይቆጫቸውም፣ አይጸጽታቸውምም። ታዲያ መክሊቶቻችንን እንዴት እንዴት እያደረግናቸው ነው? ያውም በዚህ ምድር ከጥግ እስከ ጥግ ነውጥ ውስጥ በሆነችበት ሰዓት አንገብጋቢ የጸሎት ርዕሶቻችን ይፈተሹ፣ ወሬ ጨዋታዎቻችንንም እንገምግማቸው። ዘመኑ የሚያወራን አለ። የሙሽሪት ቤተ ክርስቲያንና የሙሽራው የኢየሱስ ክርስቶስ ጥምረት ታላቁ የበጉ ሰርግ ዓይናችን ስር ስለመሆኑ ወገኖች እንንቃ፣ እናነቃቃ። ክቡራን ተመልካቾቻችንና አድማጮቻችን በምጽአቱ አዋጅ ነጋሪ አገልግሎት ዩቲዩቦቻችን በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅታዊ የሆኑ ወሳኝ ሐሳቦች በዓለማችን ምን እየተደረጉ እንዳሉ የሚጠቁሙ ውይይቶችን ስለሚያደርጉ ገብታችሁ ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው አበረታታችኋለሁ። እንግዲህ ለዕለቱ አዘጋጅተነው የነበረው የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችን አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብረን አገልግሎታችንን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። እንግዲህ ጌታ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ።
ኢየሱስ ክርስቶስ እንደሞተ፣ እንደተቀበረና እንደተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ለአንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።